ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ።
እገሌ እኮ ሃይማኖቱን ካደ ትላላችሁ አይደል? ማተቡን በጠሰ፣ አይረባም፣ እኔ የገብርኤል ባሪያ የሚል ሰው አለ። እሱ የተፈተነውን አንተ መች ተፈተንክ?
ስለነዚህ ሁለት እምቦቅቅላ ልጆች የምናገረው ነገር አለኝ። በጣም አዳምጡኝ ዛሬ በስነ ስርዓት። ከቅርብ ጊዜ ወዲህ የኢትዮጵያን ሕዝብ ጅል፣ ምንም የማያውቅ፣ ያልተማረ እያደረጋችሁት የምትገኙ አንዳንድ ዩቲዩበሮች፣ ቲክቶከሮች በዝታችኋል በጣም።
ኦርቶዶክስ በሚል የስም ሽፋን የምታደርጋቸው ድርጊቶችን ብታቆም በጣም ነው ደስ የሚለኝ። ወንድማዊ ምክሬ ነው። ምክንያቱም የምታደርጋቸው ድርጊቶች ኦርቶዶክሳዊነትን የሚገልጡና የሚያሳዩ ድርጊቶች ስላልሆኑ ማለት ነው።
እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ሰው የሚያስቀርብን ቆሻሻ አለ።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። ዕድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ።
ስለነዚህ ሁለት እምቦቅቅላ ልጆች የምናገረው ነገር አለኝ። በጣም አዳምጡኝ ዛሬ በስነ ስርዓት። ከቅርብ ጊዜ ወዲህ የኢትዮጵያን ሕዝብ ጅል፣ ምንም የማያውቅ፣ ያልተማረ እያደረጋችሁት የምትገኙ አንዳንድ ዩቲዩበሮች፣ ቲክቶከሮች በዝታችኋል በጣም። እኛን ጅል፣ እናንተ ግን አራዳ፣ ሃይማኖትን ሽፋን የምታደርጉ ሰዎች። አሁን ደግሞ የሰማሁት መረጃ ምንድን ነው? አብሬሎ የምትባል ግለሰብ ከዋንቲያ ጋር በሃይማኖት ምክንያት እንዳልተጣላ ሰማው። ተደውሎልኝ ነው በስነ ስርዓት የሰማሁት። እና ሃይማኖትን ሽፋን ለምንድን ነው የምታደርጉት ግን አልገባኝ። የሆነች ነገር ስትመጣ ሃይማኖት ውስጥ መሸፋፈን፣ ድራማ ምናምን ነገር ለምንድን ነው የምትወዱት ግን? አንተ በደንብ ጠንቅቄ አውቃለሁ። አንዴ መዝሙር፣ አንዴ ዘፈን፣ አንዴ አማራ ትሆናለህ፣ አንዴ ኦሮሞ ትሆናለህ፣ አንዴ ትግሬ ትሆናለህ። እማትሆነው ነገር አንዴ ትሽለጠለጣለህ። እማትሆነው ነገር የለም። እና ምንድን ነው የኢትዮጵያ ሕዝብ ለእናንተ ፋራ ነው ያልተማረ ነው ብላችሁ የምታስቡት? በተለይ እነዚህ ዩቲዩበሮች ይሄ ምንድን ነው ቲክቶክ ላይ ሩታ ነኝ ምንድን ነኝ ዳኒ ሮያል ነኝ ምናምን የምትባባሉ ደግሞ ይሄ እንዳለ አጋልጣለሁ በቅርብ። የምትሰሩት እንዳለ ድራማ script፣ የኢትዮጵያን ጅል ማድረግ። አሁን በአንተ ምክንያት ብርሃን ከጨለማ ጋር ህብረት እንደሌለው እናውቃለን። ሲጀመር ለአንተ አይደለም የነገርኩት። አንድ ኦርቶዶክሳዊ ሌላ ቤተ እምነት ማግባት እንደሌለበትና ኦርቶዶክስ ለኦርቶዶክስ መጣመር እንደሌለ መጽሐፍ ቅዱስ ይናገራል። እናንተ ግን ሰውን ለማለማመድ የሄዳችሁበት አቅጣጫ፣ አንቺ ልጅ ነሽ አትማሪም? እንዲሁ ከ social media ራቁ እስቲ። እዚህ ዩቲዩበሮች፣ ቲክቶከሮች በእናታችሁ በእናታችሁ እንዲህ ዘግናኝ ዘግናኝ ህዝቡን ጅል የምታደርጉ፣ እኛ ፋራ እናንተ አራዳ፣ ገንዘብ ለመሸቃቀል የዩቲዩብ ገንዘብ ለመሸቃቀል እናንተ አራዳ ሆናችሁ ህዝቡን የምታጃጅሉ በዝታችኋል እና
ለዚህ ወንድሜ ይህንን ቪዲዮ share፣ copy link፣ repost እና duet እያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ። ኦርቶዶክስ በሚል የስም ሽፋን የምታደርጋቸው ድርጊቶችን ብታቆም በጣም ነው ደስ የሚለኝ። ወንድማዊ ምክሬ ነው። ምክንያቱም የምታደርጋቸው ድርጊቶች ኦርቶዶክሳዊነትን የሚገልጡና የሚያሳዩ ድርጊቶች ስላልሆኑ ማለት ነው። አሁን በለቀኩ ቪዲዮ ላይ ምኗም ኦርቶዶክስ የማይመስል ጭራሽ ማህተብ የሌላትን ሴት አምጥተህ ለኦርቶዶክሷ ሚስቴ ቀለበት አሰርኩላት ብለህ ፖሰትክ ማለት ነው። ምንድን ነው message ኡ? እኔ ምንም ነው ሊገባኝ አልቻለም። ምኗም ነው ኦርቶዶክስ የማይመስለው ምኗም ማለት ነው። ሌላኛው ከዚች ልጅ በፊት ከነበረችው ከፕሮቴስታንቷ ልጅ ጋር ከተለያያችሁ ሳምንት እንኳን የሚሆናቸው አይመስለኝም እና በዚህ ፍጥነት ሚስቴ የምትላትን ሴት አግኝተህ ቀለበት ማድረግ በራሱ በጣም ነው ግራ የሚያጋባኝና ጥያቄ እየፈጠረብኝ ስለሆነና እያደረክ ያላቸውን ድርጊቶች በሙሉ ለእኔ ድራማ እንደሆኑ ነው እየገባኝ ያለው። ኦርቶዶክስ በሚል ስም ሽፋን ድራማ እየሰራህ እንደሆነ ነው እየገባኝ ያለው ማለት ነው። በጣም የሚገርመው ነገር እሱም እሷም ከተለያዩ እንኳን ሳምንት አይሆናቸውም እና እቺ ተለያያት የተባለችው ሴት እንኳን በዚህ ፍጥነት የሆነ እጮኛ ይዛ ቀለበት አደረገች ማለት ነው። እሱም ወዲያውኑ ማለት ነው። ቀለበት ያደረጉበት ቀንም ተመሳሳይ ነው። በጣም በሚገርማችሁ ሁኔታ ቦታው ራሱ ማለት ነው። ሁለቱም ቀለበት ያደረጉበት ቦታ ተመሳሳይ ቦታ ነው። በደንብ ቪዲዮዎቹን ተመልከቷቸው። ተመሳሳይ ቦታ ነው ሁለቱም ቀለበት ያደረጉት ማለት ነው። እና ድራማ ነው እየተሰራ ያለው። ከዚህ በፊት በእናንተ ጉዳይ ቪዲዮ ሰርቼ አንተን ጥያቄ ጠይቄህ ነበር። ቪዲዮን tag አረግላችኋለሁ፣ የገባችሁ መመልከት ትችላላችሁ። አሁን ግን ምንድን ነው ያለው? እስኪ እንመልከተው።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት።
እንደሰማችሁት ነው። እሷን ወደ ኦርቶዶክስ አመጣለሁ ብለህ ማሰብ መልካም ሆኖ ሳለ በመጀመሪያ አንተ ራሱ ኦርቶዶክስን በደንብ ታውቃታለህ ወይ የሚለው ለእኔ ጥያቄ ይፈጥሮብኛል ማለት ነው። ከምታደርጋቸው ድርጊቶች በኦርቶዶክስ ስም follower ለማግኘትና like ለመሰብሰብ ለማድረግ እየሞከርክ እንደሆነ ነው እንጂ የእውነት ክርስትና የገባህ አይመስለኝም። እንደው ይቅርታ አድርግልኝና ማለት ነውና ስለዚህ ከእሷ ጋርም እዛ relation ውስጥ የገባው ብዙ follower ለማግኘት ነው እየመሰለኝ ያለውና እባክህ በኦርቶዶክስ ስም እያደረክ ያለው ነገር በደንብ ብታስተውለው መልካም ነው ብዬ አስባለሁ። ሰላመ ክርስቶስ ይብዛላችሁ።
እገሌ እኮ ሃይማኖቱን ካደ ትላላችሁ አይደል? ማተቡን በጠሰ፣ አይረባም፣ እኔ የገብርኤል ባሪያ የሚል ሰው አለ። እሱ የተፈተነውን አንተ መች ተፈተንክ? የምወድቅበትን ፈተና አታምጣ ፈጣሪ፣ ሳልዘጋጅ አታምጣብኝ። አንተን የምክድበትን ፈተና አታምጣብኝ። ንጽህናዬን የማጠፋበትን ፈተና አታምጣብኝ። ታማኝነቴን ሕሊናዬን የማጠለሽበትን ፈተና አታምጣብኝ። የምችለውን የምቋቋመውን ብቻ ነው። ይሄ ከባድ ልመና ነው። ብዙ ሰው ግን ፈተናው እስኪመጣ ይጸልያል፣ ነጠላ ለብሶ ወደ ቤተክርስቲያን ይሮጣል። ፈተና ካጋጠመው ግን ማማረር ይጀምራል። በፈተና ጊዜ እንደውም አብዝቶ መጮህ፣ አብዝቶ መለመን። አብዝቶ ማለት ምን ማለት ነው? በቀን ሁለቴ ከሆነ የምንጸልየው ከፈተና በፊት፣ ፈተና ከመጣ ግን ሶስት ማድረግ አለብን ማለት ነው። እና ሰው እንዴት ፈተና ውስጥ እያለ ይዘናጋል? ተሸናፊ ሆኖ እንዴት ይዘናጋል? እንዴት እንቅልፍ ያበዛል? ፈተና እየወረደበት መከራ ውስጥ ሆኖ አብዝቶ ይጸልያል እንጂ ዓለም እየታመሰ እኛ የምናምን ከሆነ መከራው እኛ ጋር አይመጣም። መከራው እንኳን ቢመጣ ልክ እንደ ሐዋርያት ስንገረፍ እየተደሰትን ነው። ጸሎት ሶስት ክፍሎች ናቸው ያሉት። ልመና አለው፣ ምስጋና አለው፣ ምልጃ አለው። ብዙዎች የሚፈተኑበት ክፍል ምስጋና ነው። ስራ ይጠይቁታል፣ እግዚአብሔር ስራ ይሰጡታል። ስራ ሲጠይቁት ደግሞ ችክ ብለው ቤተክርስቲያን እያስቀደሱ እየጾሙ 9 ሰዓት ቅዳሴ ሲያልቅ 11 ሰዓት እየቆዩ 12 ሰዓት እየወጡ ልክ ስራ ካገኙስ በቃ busy ናቸው፣ ይጠፋሉ።
እግዚአብሔር ብቻ ነው ሲያጸዳ ፍጹም የሚያጸዳ። ሰው ግን አይተውልህም። የበፊቱን ነገር አይረሳም። የሚረሳው ማ ብቻ ነው። ሰው የሚያስቀርብን ቆሻሻ አለ፣ ሰው የሚተውልን ቆሻሻ አለ። የዛሬውን አያርገውና እያለ የቀደመ ኃጢአትን እያስታወሰ ያሸማቅቃል። ማቴዎስን ሁሉም ደበቁለት። ሐዋርያነት ማለት የወንድምን ኃጢአት ምን ማድረግ ነው? መሸፈን ነው። ይዋደዳሉ። ፍቅር የኃጢአትን ብዛት ይሸፍናል። ሊያቃልሉት አልፈለጉም። ታላቁን ሐዋርያ ቀራጭ ነበረ ብለው ማቃለላል። እሱ ደግሞ እቺ ተሸፍና እንድቀር አልፈለገም። በትህትና ተናገረ። ቀራጭ የነበርኩታል። የእግዚአብሔርን ውለታ ደግሞ ዝም ብሎ ማሳለፍ ከምድራዊ አጣቢ በላይ ሊያነጻን የሚችለው ማን ነው? እጠበኝ ከበረዶም ይልቅ ምን ሆናለሁ? ነጭ ሆናለሁ። ከበረዶ ይልቅ የሚያነጻን እግዚአብሔር ብቻ።